እንደምን ሰንብታችኋል የዩቲዩብ ቤተሰቦቼ? ፍሬ ህይወት ነኝ። ዛሬም በፈጣን ቪዲዮ ተመልሻለሁ። ከዛ በፊት ግን ወደዚህ ቻናል ስትመጡ ለመጀመሪያ ጊዜያችሁ የሆነ ለቻናሌ subscribe እንድታረጉ በፍቅርና በትህትና ጠይቃችኋለሁ። በተጨማሪም ደግሞ ለምታበረታቱኝ፣ ቪዲዮን share ለምታረጉልኝ ወገኖቼ በሙሉ እጅግ አመሰግናችኋለሁ። በተለይ በተለይ ደግሞ ለዘመናዊ ዩቲዩብ ቻናል ቃል ኪዳን ክሩቤ እጅግ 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 በጣም አመሰግንሻለሁ። ተባረኪልኝ። በዛሬው ዕለት እንደምታዩት ልዩ የሆነ እጅግ የሚጣፍጥ፣ እኔ ጸረ ጉንፋን ብየዋለሁ፣ የነጭ ሽንኩርት ሾርባ አብረን እንሰራለን። ግብአቶቼን በሙሉ እዚህ አዘጋጅቻለሁ። ሶስት አይነት ሽንኩርት አለኝ። እዚህ ጋር ቢጫ ሽንኩርት አለኝ። እዚህ ጋር ደግሞ የባሮ ሽንኩርት አዘጋጅቻለሁ። ነጭ ሽንኩርት አለኝ። እንደምታዩት ብዙ ነው። ያው የነጭ ሽንኩርት ሾርባ ስለሆነ ዋናው ግብአት ይሄ ስለሆነ በርከት ያለ ነው የምንጠቀመው። ድንች አለኝ። የዶሮ መረቅ አዘጋጅቻለሁ። እዚህ ጋር ክሬም አለኝ። ከዛ በተረፈ ደግሞ የማስጌጥበት የ parsley ቅጠል አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን።
አትክልቶቻችንን በመክተፍ እንጀምራለን። በመጀመሪያ ሽንኩርታችንን እንከትፋለን። የባሮ ሽንኩርታችንን ከመክተፋችን በፊት ሰንጠቅ ሰንጠቅ አርገን በደንብ አርገን በውሃ እናጥበዋለን። እንደምታውቁት ውስጡ በጣም ብዙ አፈር ስለሚይዝ በደንብ ማጠብ አለብን ከመክተፋችን በፊት። ነጭ ሽንኩርታችንንም ከተፍ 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 እናደርገዋለን። በመጨረሻም ድንቻችንን እንልጣለን። ከዚያም ሰንጥቀን እንከትፈዋለን። ድስታችን ግሏል። ዘይታችንን እናረግና ሽንኩርታችንን እንጨምራለን። የባሮ ሽንኩርታችንን፣ ነጭ ሽንኩርታችንን እንጨምርና እናማስለዋለን። ትንሽ ጨው በተን እናረግበታለን። ይሄ እንግዲህ ውሃው ቶሎ ከአትክልቱ ወጥቶ እንዲበስል ይረዳናል። ቅድም ይቅርታ አድርጉልኝ አልነገርኳችሁም። ጦስኝ እጠቀማለሁና ጦስኝ ነው የጨመርኩት ከድንቹ በፊት። ከዛም የዶሮ መረቃችንን እናረግበታለን። በመጨረሻም ቁንዶ በርበሬ እናረግና እንዲበስል እንከድነዋለን። እሱ እየበሰለልን መጥበሻ እናግልና ትንሽ ዘይት አድርገን የተቆራረጠ ዳቦ አለኝ፣ እሱን በመጥበሻዬ ጠብሰዋለሁ። ሾርባችን ትንሽ ከበሰለልን በኋላ ያዘጋጀነውን ክሬም እንጨምርበትና እናማስለዋለን። ከዛ በኋላ blender ውስጥ አስገብተን በደንብ እንፈጨዋለን። በምንፈጭበት ጊዜ ግን ከላይ ያለችዋን፣ ሙሉውን አይደለም የምንከድነው፣ ከላይ ያለችዋን ትንሿን ክዳን ማውጣትና በእንደዚህ በጨርቅ ነገር ሸፈን ማድረግ አለብን፣ እንዳይገነፍልብን ማለት ነው። ከዛም ወደ ድስታችንን መልሰዋለን። ያው ድስታችን እሳታችንን አብርተነዋል። ሾርባ በትኩሱ ስለሆነ serve መደረግ ያለበት። እንግዲህ እንደምታዩት consistency ውን በጣም ጥሩ ነው። ጥሩ ሆኖ ነው የወጣው። የከትፈን ያዘጋጀነውን parsley በተን እናረግበታለን። ይሄ እንግዲህ በጣም ጤነኛ ሾርባ ነው። አሁን ደግሞ የክረምት ወራት ነው እንደምታውቁት በአሜሪካና በ North America ና በአውሮፓና ጥሩ የክረምቱን ጊዜ ማዋጫ ሾርባ ይሆነናል።
እንግዲህ እንደምታዩት ከ30 ደቂቃ ባነሰ ጊዜ ይህንን የመሰለ ልዩ የሆነ በጣም የሚያስጎመጅ የነጭ ሽንኩርት ሾርባ ሰርተናል። እስቲ አሁን ደግሞ ቀምሰን እናየዋለን። Crouton ኦቼን የጠበስኩትን ዳቦ የተቆራረጠውን በአንድ ጥግ አድርጌያለሁ። እኔ እንደዛ ነው የምወደው። ከርሸም ከርሸም ሲል አፌ ውስጥ ከሾርባ ጋር በጣም ነው የምወደው። እጅግ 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 በጣም ነው የሚጣፍጠው። የነጭ ሽንኩርቱን ጣዕም ነው በደንብ የምታጣጥሙት አፋችሁ ላይ። እንደገና ደግሞ ጦስኙ፣ የተለያዩ ሽንኩርቶቹ ይሄንን ሾርባ ልዩ ጣዕም እንዲኖረው አድርጎታል። በእውነት በእውነት በጣም እንድትሞክሩት recommend አደርጋችኋለሁ። እንግዲህ ይህንን ምግብ እንደምትሞክሩት ተስፋ አለኝ። ሞክራችሁ ከወደዳችሁት ደግሞ like መጫንን፣ ለቻነሌም subscribe እንድታረጉ እንዲሁም ደግሞ ለወገኖቻችሁ ለዘመዶቻችሁ ሁሉ share እንድታረጉልኝ በዚህ ሰዓት በፍቅርና በትህትና ጠይቃችኋለሁ። እንግዲህ በያለንበት ለሀገራችን መጸለያችንን ሁላችንም አንርሳ። በሚቀጥለው ሳምንት እንደዚሁ ፈጣን ሌላ ቪዲዮ ይዤ እመጣለሁ። እስከዚያው በሰላም ቆዩኝ።